السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬ የምንሰራው ፓስታ በ chicken ኩፍታ ነው ማለት ነው። Chicken ኩፍታ ይሄኛው ነው እኔ የተጠቀምኩት። ሌላው ነገር ፓስታ፣ ሌላ የሚያስፈልጉን ግብአቶች ይህንን ፓስታ በ chicken ኩፍታ ለመስራት እዚህ ጋር ማጂ አለኝ፣ ሁለት ማጂ፣ ፓብሪካ፣ ከሙን powder፣ كزبرة powder፣ فلفل أسود ወይም ደግሞ black pepper፣ ሌላኛው ድብልቅ ቅመም፣ እነዚህ ናቸው ያሉኝ ቅመሞች። ሌላኛው tomato paste፣ ሌላኛው የተፈጨ ቲማቲም፣ ሽንኩርት በደቃቁ የተከተፈ እና ነጭ ሽንኩርት። እነዚህ ናቸው የሚያስፈልጉን ግብአቶች። ፓስታይን በዚህ መልኩ እየቀቀልኩት ነው። ፓስታ እንግዲህ ጨውና ዘይት ነው የጨመርኩት። ለሁለት ነው፣ እኔ ሙሉውን እንትን አልልም፣ ለሁለት ሰብሬ ነው የምጨምረው። በዚህ መልኩ ፓስታ እየበሰለ ነው። ሶሱን ለመስራት እንግዲህ እዚህ ጋር ባዶ ድስት ጥጃለሁኝ። ሶሱን ለመስራት መጀመሪያ ያው ዘይት የተወሰነ እናንተ እንደምትፈልጉት መጠን መጨመር ትችላላችሁ። ዘይት ሲበዛ ለጤናም ጥሩ አይደለም። የተወሰነ ዘይት እጨምራለሁኝ። ሌላው ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት ብዙም አላበዛም እኔ። ነጭ ሽንኩርቱ ትንሽ ጠበስ ካለ በኋላ ቅመሞችን ጨምራለሁኝ። ብዙ ጊዜ ቅመሞችን መጀመሪያ ስንጠብሳቸው ጥሩ ነው። ምክንያቱም ብዙ ጊዜ ቅመሞች የተጠበሱ የታመሱ ስላልሆኑ ሲጠበሱ ጣዕም ይኖራቸዋል የበለጠ። በጣም ቀለል ያለ chicken ፓስታ በ chicken ኩፍታ በትንሽ ሰዓት ውስጥ ጣፋጭ የሆነ ፓስታ መስራት እንችላለን። ቅመሞችን በዚህ መልኩ ጥብስ ካረኳቸው በኋላ አሁን ሳልሳውን እጨምራለሁ። ሳልሳውን እጠብሰዋለሁኝ ከቅመሙ ጋር ጣዕም ይኖረዋል ሲጠበስ ሳልሳው ለራሱ። ሌላኛው ሶስ ካላችሁ፣ የፓስታ ሶስ ካላችሁ መጨመር ትችላላችሁ። እኔ ትንሽ ጨምሬያለሁኝ። ሌላው የፈጨሁትን ቲማቲም እጨምራለሁ። ቲማቲሙንም አብሬ ጠብሰዋለሁ። ቲማቲሙ ትንሽ ያልበሰለ ስለሆነ ነው መሰለኝ ቀይ ነጭ ሆኗል። ፓስታውን በዚህ መልኩ በስሏል። አሁን ትንለዋለሁኝ። ይኸው እንደምታዩት ብዙም እንትን አንለውም እንዳይልብን። ትንሽ ዘይት እናረግበታለን እንዳይል።
ሶሳችን በዚህ መልኩ ቲማቲሙንም ጨምሬዋለሁ። ያው እንደዚህ በደንብ ካረግ ነው በጣም ነው የሚጣፍጠው። በቅመሙ ሲጠበስ ቲማቲሙም ሳልሳውም የፓስታ ሶስም ካላችሁ እንደዚህ ሲጠበስ በጣም ይጣፍጣል። በጣም ቀለል ያለ አሰራር ነው። በመቀጠል አሁን chicken ኩፍታውን እንጠብሳለሁኝ። ጠብሼ ነው የምጨምረው። Chicken ኩፍታችንን በዚህ መልኩ እንጠብሰዋለን። ሲጠበስ በጣም ነው የሚጣፍጠው። ዘይት ብዙ ጊዜ የማይመቻችሁ ከሆነ በ air fryer መጥበስ ትችላላችሁ፣ ካለ ዘይት ማለት ነው። ግን እንደዚህ ሲጠበስ በጣም ጣዕም ይኖረዋል። በዚህ መልኩ ሶሳችን በዚህ መልኩ ከደረሰ በኋላ የጠበስኩትን ኩፍታ እጨምረዋለሁ። ምክንያቱም ሶሱ በደንብ ከተጠበሰ በጣም ነው ጣዕም የሚኖረው። ቲማቲሙ የፓስታ ሶስ ካላችሁም ብትጨምሩበት በጣም ነው የሚጣፍጠው። ሌላው ነገር ሳልሳም እንደዚሁ ሲጠበስ በጣም ይጣፍጣል። አሁን ኩፍታችንን እንጨምራለን፣ የጠበስነውን ኩፍታ። ኩፍታውንም የተወሰነ ሰዓት ቢያንስ እንኳን ከሶሱ ጋር የተወሰነ እናበስለዋለን ጣዕም እንዲኖረው። በጣም ቀላልና ጣፋጭ አሰራር ነው። በነገራችን ላይ ይሄ chicken ኩፍታ በጣም ቀላል ነው ሲሰራም፣ እንደዚሁ ጣዕሙም ደግሞ በጣም ነው የሚጣፍጠው። እኔ ብዙ ጊዜ ስሰራ እንደነገርኳችሁ ውስጥ ነው የምጨምረው ፓስታውን፣ አንድ ጋ ነው የማቀላቅለው። እንደዚህ ነው ቤተሰቦቼ የሚወዱት። በጣም ጣፋጭ የሆነ ፓስታ በኩፍታ፣ chicken ኩፍታ ይህን ይመስላል። ትወዱታላችሁ። በጣም በትንሽ ሰዓት ለራት፣ ለምሳ እንደዚሁም በማንኛውም ሰዓት መስራት ትችላላችሁ። ቀላልና ጣፋጭ ነው። እኔ ብዙ ጊዜ እንደዚህ ውስጥ ነው ማቀላቅለው ስሰራ። ይህን ይመስላል። በጣም ነው የሚያምረው። ትወዱታላችሁ። ሰርታችሁ ሞክሩት። እናንተ ከፈለጋችሁ እንደዚሁ አውጥታችሁ ማቀላቀል ትችላላችሁ። እኔ ጋ ግን እንደዚህ ነው ብዙ ጊዜ ቤተሰቦቼ የሚወዱት ሲቀላቀል። ይህን ይመስላል። በጣም ቀላልና ጣፋጭ chicken ኩፍታ በፓስታ ይህን ይመስላል። ሰርታችሁ ሞክሩት። በጣም ቀላልና ፈጣን አሰራር ነው። ቪዲዮ እንደሚመቻችሁ አልጠራጠርም። የዛሬ ቪዲዮ ይህን ይመስላል ቤተሰቦቼ። ቪዲዮ ከተመቻችሁ like፣ share አድርጉ። አዲስ የመጣችሁ ደግሞ ወደ ቤቴ subscribe በማድረግ ቤተሰብ ሁኑ። ለእናንተ ያስተምራል፣ ይጠቅማል ያልኩትን ቪዲዮ ወደ እናንተ ይዤ እመጣለሁ። ሁላችሁንም ከልብ አመሰግናለሁኝ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።